ትሰማኛለህ? ለምን አታገቢውም ብሎ ለሚጠይቀኝ ሰው ሁሉ ነው ማሳየልህ ይሄን ጉድህን።
ብላችሁ ቁጭ ብላችኋል። አንቺ ምን ሆነሽ ነው? እንደ ሙሽራ አትመክሪውም እንደ አንዳንድ ነገሮችን?
እየነገርኩት ነበር።
የኔ ፍቅር ይኸውልህ፣ እንደኔ በጥንቃቄ ቆንጆ ቆንጆ ሚዜዎችን ምረጥ እሺ። ቢቻል ደግሞ ላጤ ቢሆኑ በጣም ጥሩ ነው። ለጓደኛዬ እናጣብሳቸዋለን። ምክንያቱም ብቸኝነቷ በጣም ያሳዝነኛል።
አይ የእኔ ሚዜዎች እንኳን ተለቅ ተለቅ ያሉ ሰዎች ስለሆኑ ምናልባት ለእሷ ላይሆኑ ይችላሉ።
አረ ይሁን አታስብ፣ ጓደኛዬ ቆማ ከምትቀርማ ምንም ይሁን ችግር የለውም።
ቆሞ ያስቀርሽ። እኔ ነኝ ቆሞ የምቀረው። አንቺ ማትረቢ ጭራሽ ፍቅረኛ ፊት ሽማግሌም ቢሆን ልደራት ትላለች። እንዲሁም ተነስቼ ስጥ ላደርጋት እንዴ።
እንግዲህ ችግር የለውም። ያው ቆንጆ ስለሆነች እሷን የሚመጥን እንፈልጋለን።
እንደሱም ካልክ እሺ።
የኔ ፍቅር አፌ ቁርጥ ልበልልክ፣ ምን ላድርግልህ?
እና በሰርጉ ጉዳይ ምን ተሰማ?
ደስ ይላል፣ ግን መቸኮል የለብንም እኮ የኔ ቆንጆ ስልሽ ብዙ ነገር ማስተካከል አለብን።
የኔ ፍቅር የብር ጉዳይ ከሆነ ያሳሰበ እኔ account ላይ ብዙ ብር ስላለ ምንም አትጨነቅ። ከዛ ወስደን ከተጠቀምን በኋላ ሰርተን እንተካዋለን።
አይ የኔ ቆንጆ የሰው ብር ምን ያደርግልናል ብለሽ ነው?
ምን ችግር አለው? የኔ ማለት ያንተ አይደል እንዴ?
እሱ ልክ ነሽ። በቃ እሱን በኋላ እንማከርበታለን። አሁን እንጣበቅ የኔ ቆንጆ።
ምነው ቸኩላል እንደምትሄድበት አለ?
አዎ በእናትሽ አንድ ጉዳይ ነበረኝ።